ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምናላችሁ፣ ሁሉ ሰላም፣ ሁሉ አማን ነው ወይ? ዛሬ አንድ ፕሮግራም ይዤ ቀርቤያለሁ። ፕሮግራሙን ለመስራት ያሳሰበኝ ነገር ከመንግስት ሚዲያ ፋና ከሚባለው የመንግስት ሚዲያ ነው ያገኘሁት። ከሰሞኑን መንግስትን የሚመራው ብልጽግና ፓርቲ የተለያዩ የህብረተሰብ ክፍሎችን እያወያየ እንደሚገኝ ይታወቃል። ከዛ ውይይቶች መካከል የአዲስ አበባው ከተማና የድሬዳዋውን፣ የአዲስ አበባን ከተማ በዋናነት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና የብልጽግና ምክትል ፕሬዚደንት አቶ አዳም ፈራ የመሩት ነው። እሱ ላይ የተነሳው ውይይቶች በንጽጽር ረዘም ያለ ቀርቦ አይቻለሁ። ከሰማው በኋላ ግን ደጋግሜ ነው የሰማሁት። በጣም ደጋግሜ ነው የሰማሁት። የድሬዳዋውንም ጭምር ደጋግሜ ነው የሰማሁት። I think ጆሮዬን በጣም ስቦታል። ጆሮዬን በጣም የሳበው የሚመስለኝ እኔም በነበረኝ ቆይታ በአዲስ አበባ ውስጥም በክፍለ ሀገርም በአይኔ ያየኋቸው የገጠሙኝ፣ በሌሎችም ሲገጥም ሲሆን ያየሁት ነገር በተወሰነ መልኩ ወጥቷል በአደባባይ ብዬ አስባለሁ። እሱ በጣም ደስም ስላለኝ ነው። ሌላኛው ግን ስላስፈራኝም ነው። የህዝብ ውይይት መድረኩ ስጋትም እረፍትም ነው የሚሰጠኝ። እረፍት የሚሰጠኝ ብልጽግና ጆሮ ካለው፣ ልብ ካለው፣ አስተዋይ አባላትና መሪዎች ከሆኑ ትልቅ እድል ነው፣ ትልቅ ማስጠንቀቂያ ነው። Shock እንደሚያደርገኝ ግን ከመቼው ገና ከመመስረቱ፣ ገና የመጀመሪያውን ጉባኤ ከማድረጉ፣ ገና ከመመረጡ ከመቼው አርጅቶ ለዚህ በቃ የሚለው shock ያደርገኛል በጣም ማለት ነው። የመጨረሻ እድልም ይመስለኛል። እኔ ጦርነት አያሳስበኝም። ጦርነቱን እንደምንወጣው አውቃለሁ። እኔ ሁለት ነገር ነው የሚያሳስበኝ። በቁጥር አንድ የሚያሳስበኝ ብልጽግና ውስጥ ያሉ የጅቦች ብዛት ያሳስበኛል። ብልጽግና ውስጥ ሌብነት ምናልባት ድሮ በ TPLF ጊዜ ያለው ሌብነት በ100 እጥፍ አድርጎ ወይ ደግሞ በ TPLF ጊዜ የነበረው ሌብነት መልኩን ገልጦ ራቁቱን ነው የምታዩት። እኔ በ TPLF ጊዜ ሀገር ውስጥ የነበርኩ ሰው ነኝ። ሌብነት ነበረ፣ ሙስና ነበረ፣ ወግ ነበረው። ግን ያኔ ሸፈን ይደረግ ነበር። ያኔ ምስኪኖች ብዙ አንጎዳም ነበር። ቢያንስ ትንሽ ይፈራ ነበር። እነዛ ሰፈር ያሉ እንትን ተናጋሪዎች ብቻ ነበሩ እንደ ልብ የሚፈነጩበት እንጂ በዚህ ልክ በብዛት አይደለም። ተረኝነት የምለውን እኔ አልቀበልም። ፍላጎት አለ፣ ሽታ አለ፣ ተረኝነት ሽታ፣ ተረኝነት ግን አይደለም። ደቡብ ውስጥ ምን ይኖራል ተረኝነት? ምን ይሰራል እዛ ሄደው? ሌቦች ለምን በዙ ደቡብ ውስጥ? አማራ ክልል ሌብነት ለምን በዛ? ተረኝነት ነው ካለን ሌቦች በብዛት ያሉት የት ነው? አማራ አይደል ያለ? አማራ ክልል የሚበሉት በሊታ ያለው ደቡብ አይደለም በሊታ? አፋር ያ ሁሉ በሊታነት ከየት መጣ? ሶማሌ የማይበላ ጅብ የሌለበት፣ ሙስና የሌለበት፣ ሌብነት ያልተንሰራፋበት ክልልና ዞን፣ ከተማና ወረዳ ካገኛችሁ ሸልማችኋለሁ። እሱ ያስፈራኛል በጣም። እኔ እንግዲህ በትንሽ ጊዜ በትንሽ አጋጣሚዎች ነው እነዚህ ነገር የሚገጥሙኝ። እንደውም ትንሽ ትንሽ የሚያውቁኝ ጥሩ አገልግሎት የሰጡ እያሳለፉኝ የማያውቁኝ ጋር ስደርስ ነው ሌብነቱ ፈጦ የሚወጣው። እች ትንንሽ ነገሮች ካማረሩኝ በየቀኑ አገልግሎት የሚያገኝ ምን ሊሆን ይችላል? አሁን ይህን ማወራው ነገር እኔ ከማወራው በብዙ እጥፍ የገጠማችሁ ታውቃላችሁ። ኢትዮጵያ ሄዳችሁ ከዚህ በኋላ የምትሉ ሰዎች እንድትጠብቁ እንድትጠነቀቁ የምፈልገው እሱ ነው። ፖሊስ አቁሞ ቅጣት አይደለም የሚቀጣችሁ፣ ገንዘብ ነው የሚጠይቃችሁ። የትም ቦታ ነው ይሄ። ያን ካልከፈላችሁ እኔ 100 ብር ጠይቆኝ ከፍዬ መገላገል ስገባኝ አልከፍልም ጉቦ አልሰጥም 100 ብዬ ከ2 ከ3 ሺህ ብር በላይ አውጥቻለሁ። አንድ ሳምንት ተንከራትቻለሁ አዲስ አበባ ውስጥ። ስለዚህ ለሁለተኛ ጊዜ ምንድን ነው የማደርገው? ትራፊክ ሲይዘኝ 100 ብር መስጠት ነው። መታወቂያ መስጠት ራሱ አያስፈልጋችሁ። $100፣ 100 ብር ከሰጣችሁ ይበቃል። 200 ብር ከሰጣችሁ ይበቃል። በዛ ልክ ልክስክስነት መጣ። ይሄ በጣም በተራ በመንገድ ላይ እየፈተሹ አቁመው እየፈተሹ ወዴት ነህ እንደዚህ ነህ የለም እንደ ለፀሐይ ለምናምን የብርድ ነገር ስጠን፣ ፍተሻ ቆመው ሲፈትሹ ለደህንነት ስለፈተሸ አንተን ስለፈተሸ መክፈል አለብህ አንተ።
ለደህንነት እስከዚህ ደረጃ ወርደናል። እኔ እንደውም የፖሊስ የትራፊክ ደሞዝ ስለማይበቃቸው ኑሮ ስለተወደደ ነው ልበል። መንግስት መስሪያ ቤት ባለ ስልጣናትን የሚያህል ሌባ ግን በምድር ላይ የለም፣ በምድር ላይ የለም። ይሄ ለእኔ እንደዚህ ከከበደኝ ሌብነቱ ዝም ብሎ ሌብነት አይደለም። System abuse አድርጎ መስረቅ ያባቱ ከምስኪን አፍ በጦርነት ከተፈናቀሉት አፍ ጭምር የሚዘረፍበት ሀገር በማን ይዘረፋል? በብልጽግና ሹመኞች። እንደ ብልጽግና ሹመኞች ጅብ የሆነ በሊታ የሆነ እኔ አልገጠመኝም። ይሄ ጠልፎ ልጥላቸው እንደምችል እና እንደምፈራም ለመግለጽ እፈልጋለሁ። በጣም እፈራለሁ። ህዝቡ ደግሞ በደንብ ነው ይሄን ያወቀው። በመንግስት ሚዲያ ላይ ከወጣው እንኳን ያልወጣውን እግዚአብሔር ይወቀው፣ የወጣውን እንኳን ስናይ በጣም አስገራሚ ነው። ይሄ የመጨረሻ እድል ተጠቅሞ መንግስት እርምጃ ማይወስድ ከሆነ የምታይ at least ለውጥ መኖሩን የሚያሳይ ነገር እርምጃ የማይወስድ ከሆነ እመኑኝ ማዕበል ሆኖ ወጥቶ ይውጠዋል። ስጋቴ ከብልጽግና በኋላ ምን አይነት ስርዓት ነው የሚመጣው? ምን ይገጥመናል? በጣም የሚያሳስበኝ እሱ ነው። በጣም በጣም የሚያሳስበኝ እሱ ነው። በተለይ ብልጽግና በሌብነት ላይ ምን ሊሰራ እንደሚችል ራሱ ሳስበው አፍራለሁ፣ እፈራለሁም። በጣም ውስን ባለስልጣናት ናቸው። በጣም ከላይ ያሉት ትንሽ ናቸው። እጃቸውም ልባቸውም ንጹህ ትንሽ ናቸው። ዶክተር አብይን በሌብነት አልጠረጥረውም። ግን ምን ዋጋ አለው? የእሱ ሹመኞች በሙሉ ሌቦች ከሆኑ የእሱ ንጹህ መሆን ምን ትርጉም ይሰጣል? እሱ መጥቶ ቀበሌ መታወቂያ አይሰጥልኝ፣ እሱ ትራፊክ ሆኖ አይጠብቀኝ፣ እሱ የኢንቨስትመንት ፈቃድ አይሰጠኝ፣ እሱ የመንጃ ፈቃድ አይሰጠኝ። ምን ያደርግልኛል የእሱ ንጹህ መሆን? ንጹሐንን የማይስብ ከሆነ፣ ሌባን የማያስር ከሆነ፣ የማይፈራ ከሆነ ምን ያደርግልኛል? የእሱ ንጽህና አገር የማያድን ከሆነ ከስርቆት። ገና እኮ በዚህ ሰዓት ላይ ወግ ቢሆን ኖሮ ብልጽግና ገና መወደዱ መቻለቀና ነው ወደ መጠላት የመጣው። አሁን ከዚህ በኋላ ማሰማችሁ ነገር እስቲ በዛ መንፈስ ሆናችሁ ስሙ። ህዝቡ እንግዲህ ይሄ የሁለት ከተማ ህዝብ ብቻ ነው ማሰማችሁ።
በገበሬ ዙሪያ ላይ ከካቢኔ ተወስኖ የሚመጡ መሬት ውሳኔዎች አሉ፣ ካርታ የሚሰጠው አሉ። በማ መሬት ላይ ነው ካርታ ተወስኖ የሚመጣው? ገበሬ አሁን እየተፈናቀለ ነው። የመጀመሪያው ከዛሬ ዓመት 4 ዓመት በፊት የነበረው መፈናቀል አሁን እየተከሰተ ነው ያለው። ካርታ ተሰርቶ ይመጣል ገበሬው ጋር፣ ይሄ የኔ መሬት ነው ይለዋል። ከየት አመጣ? ይሄ 20 30 ዓመት 40 ዓመት ከአያት ቅድመ አያቴ ወርሼ እስካሁን እያረስኩ ነው ያለሁት፣ እንዴት ታፈናቅለኛለህ ሲል አይ ካቢኔ ወስኖልኛል ይላል። የታችኛው አመራር ያንን ለመወሰን ስለሚቸገር በእንደዛ አይነት ካርታ አሰጣጥ ጉዳዮች ላይ ትኩረት ቢደረግ ነው።
የአዲስ አበባ የመሬት አስተዳደር የካቢኔውን ውሳኔ አስመልክቶ መመሪያ የሰጠበትን ወደ ክፍለ ከተማና ወደ ወረዳ በሚካሄድበት ጊዜ ካቢኔ የወሰነውን ውሳኔ የሚሽር፣ የመሬት አስተዳደሩ የወሰነውን ያጸናውን ነገር የሚሽር፣ በማን አለብኝነት የተቀመጡ ትናንሽ ነገስታት በየወረዳዎቻችን በየክፍለ ከተሞች እንዳሉ ማየት ችለናል። እና እዚህ አካባቢ ላይ እባካችሁ ጠንከር ያለ ነገር ማድረግ ብትችሉ ብዬ እንደ ወንጌላውያን አብያተ ክርስቲያናት ህብረት ተወካይ ሀሳቤን ማቅረብ እፈልጋለሁ።
የፖለቲካ ስብራት ማለት ራሱ ምን ማለት ነው? ማን ነው የሰበረ የፖለቲካውንስ? አዎ እንዴ፣ ይሄ የፖለቲካ ስብራት ሲባል አልገባኝም። ምሰብሩት እነማን ናቸው? በህዝብ ስም የሚነግዱ፣ ለህዝብ እንቆምልሃለን። ፍቃድ ሰጪውስ መንግስት አይደለ ወይ እንዴ? እየተሻፈፈ እንዲሄድ አንድ ነገር ስንናገር ከብሔር ጋር ማገናኘት። አሁን እኮ አንድ ጓደኛዬን ልጄን ራሱ ፈራለሁ። ለምን ወደ ሃይማኖት ይኬዳል።
ይሄ መስተካከል መቻል አለበት። ይሄ ፖለቲካ ስብራት የምትሉ እናንተም እንዳሰብሩ ተጠንቀቁና ወደ ማስተካከሉ ብመለስ የተሻለ ነው ብዬ አስባለሁ።
ያደግኩት ጎላ ሰፈር ነው። ሙስሊም ቤት ገብቼ እበላለሁ። በጣም ቆንጥጠው ያሳደጉኝ ቤተ ክርስቲያን ለምን ቀረህ ብለው የሚመቱኝ ሼህ ሁሴን የሚባሉ ነበሩ። ለምን ቀረህ ብለው የሚመቱኝ ስቀር ማለት ነው። ይህን ማህበረሰብ ጽንፍ የያዙ ፖለቲከኞች ወጥረውት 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 ብሔር ላይ የሚከቱትን ከተውት የሃይማኖት ጸንብ ወሄባ ይላሉ፣ ሰለፊያ ይላሉ፣ ተሐድሶ ይላሉ፣ ተራማጅ ነን ይላሉ። ከተውት ከተውት መውደቅ አልቻለም፣ መውደቅ አልቻለም። አሁን ግን በኃላፊዎች ደረጃ መጡ። በኃላፊዎች ደረጃ ማለት የሆነ አካል ይነሳና ይሄ ያንተ ነው ውጣ ይላል፣ ይሄ ያንተ ነው ግባ ይላል። ስለዚህ መፍትሄው የሚመስለኝ ሁሉም የይዞታ ማረጋገጫ የሚሰጠው ከሆነ ለሃይማኖት ተቋሙ ይሰጠው፣ በሴኩላሪዝም መጠቀም ያለበት ይጠቀም። አንዳንዴ ዓይንህን እያወጡ ስለ ቅንድብ ትጨነቃለህ። አንዳንድ አካሄዳችን ይሄ ይመስለኛል። በዚህ ደረጃ መታየት አለበት ብዬ አስባለሁ።
ሚዲያ እንደ ልባቸው የሚሳደቡ አንዱን ሃይማኖት ተቋም ወይም ብሔር የሚያጥላሉ የሚያናንቁ ለምን ዝም ይባላል? ሕግ ስራ ላይ መዋል አለበት። ፍትህ ሊነግስ ይገባል። መንግስት ደግሞ ኃላፊነት የመረጥነው አካል ይህንን በማስጠበቅ ዙሪያ ላይ አግባብ የሆነ እኩል የሆነ ነገር መስራት አለበት ብዬ አስባለሁ። እንደው በዚህ አጋጣሚ የፖለቲካ ሰዎችን አንዳንድ የፖለቲካ ወገኖችን ከገዢው ፓርቲም በተቃዋሚም ያሉት እንደዚሁም ደግሞ በተለያየ ሁኔታ ያሉ ምሁራን የሚባሉ እባካችሁ ለኢትዮጵያ ሕዝብ ለዚህ ድሃ ሕዝብ ሰላም እንስጥ፣ እፎይ ይበል።
ይሰማል።
ልዩነቱ ላይ ከማጠንጠን ይልቅ አንድ የሚያደርጉንን በጎ ነገሮች፣ መልካም ነገሮች ለምን አንናገርም? ስንት አለ።
ብዙዎቻችን የቀበሌ ቤት ውስጥ በ1967 የተወሰዱ የቀበሌ ቤቶች ነው የምንኖረው። አሁን ወልደናል፣ ከብደናል። እዛችሁ ቤት ውስጥ ነው ያለነው እና እዛ ቤት ውስጥ ያሉ ሌላው ሰው ቤት ጠያቂ ይሆናል። ብዙ መልስ የሚመጣው ከክፍለ ከተማ ነው። ምክንያቱም በፊት በወረዳ ደረጃ ነበር ቤት አጥ ተብሎ ተመልምሎ የሚሄደው። እነሱን ለማጸደቅ ግን ክፍለ ከተማ ድረስ ነው የሚሄደው። ስለዚህ ከክፍለ ከተማ የሚመጣው ሰው ጉቦ ሰጥቶ ይምጣ ወይ የሌላ ቦታ ቤት ተነሺ ይሁን የምናውቀው ነገር የለም። ለምን ለወረዳችን ቅድሚያ አይሰጥም? ሁሉም በየወረዳው አመልካች ነው፣ ቤት አጥ ነው። ስለዚህ ሌላ ሰው ሲመጣ ምን ልንለይ እንችላለን እና ይሄ እንዴት ይታይልናል ነው።
እኔ ያለሁበት ተቋም የህዝብ ተቋም ነው። እነዚህን ነገሮች እየቀረፈ ለመሄድ እምላችሁን አገልግሎቶች ያደርጋል። ግን ለማግኘት ተቸግረን ያለ ነውና ይሄ አገልግሎት ውስጥ መቼ ይሻሻል ይሆን? ይሄ ችግር መቼ ይቀረፍ ይሆን? በተለይ የሃይማኖት ተቋማት ምን የምትሏቸው የህዝብ አገልግሎት ነው የሚሰጡት። ለሀገር ሰላም ነው የሚጸልዩት። ለወታደሩም፣ ለላባደሩም፣ ለወዛደሩም ለሰላም ይጸልያሉ። መጸለይ ብቻ አይደለም፣ ድሆች ይረዳሉ፣ አካል ጉዳተኞችን ያስጠጋሉ፣ አረጋውያንን ይጦራሉ፣ ወላጅ የሌላቸው አሳዳጊ የሌላቸው ህፃናትን ያሳድጋሉ፣ ትምህርት ቤት ይሰራሉ፣ የህዝብ ልጅ ያስተምራሉ። ሌላ ምን አገልግሎት አለ? ዓላማቸው ይሄ ነው። ይሄን ለሚያደርጉ ተቋማት የተሳለጠ አገልግሎት መስጠት አይደለም፣ ክብር የሚባለው ራሱ የለም። ግለሰቦቹ እንደፈለጉ ወጥተው በሚወጡ በሚገቡባቸው ተቋማት አገልግሎት ለማግኘት በጣም አስቸጋሪ መሆኑን እንድትረዱት ለማለት ያህል ነው። በዚያው ላይ እነዚህ የሃይማኖት ተቋማት ባነሳችሁት ልክ እንዲሁ አጀንዳ ባይሰጣቸው አጀንዳ ይሰጣቸውና እንደምታውቁት ቀደም ብሎ እንግዲህ እነሱ ወደው ወደ ፖለቲካው ገብተው ሳይሆን ፖለቲካው ገብቶ ብዙ ቁስል ፈጥሮባቸዋል፣ ብዙ እሾህ ዘርቶባቸዋል፣ የውስጥ ልዩነትን ፈጥሮባቸዋል። ብትችሉ ያንን ለማጥበብ አግዙ። ካልቻላችሁ ግን ቁስሉ እንዲሰፋ አታድርጉ። ምንም አይጠቅምም። በልዩነት ውስጥ የሚቆይ ስርዓተ መንግስት አለ ተብሎ አይታመንም። ልዩነትም የሚጠቅመው ለሰይጣን ካልሆነ በስተቀር ይሄን ብንነግራችሁ ትርጉም አልባ ነው የሚሆነው። ምክንያቱም ከህዝብ ልብ ውስጥ የወጣ ስርዓትና ፖለቲካ እንዴት በፍጥነት መውደቅ መድቀቅ እንደሚችል ታግላችሁ አሳይታችሁ ነው።
የኑሮ ውድነቱን በተመለከተ መንግስት ዘይት ጠፋ ሲባል በንጋታው አሁን በያዝኳቸው የሚዲያ ተቋማት ይመጣና 10 ምናምን ሚሊዮን ወይ 3 ምናምን ሚሊዮን አስገብቻለሁ ይላል። በተመሳሳይ ደግሞ የገንዘብና ኢኮኖሚ ሚኒስትር ደግሞ ኧረ እኔ መቼ agreement የፈረምኩትን ይላል። ስለዚህ ማንን ነው ምናምነው? ማንን ነው ምንሰማው? ሸማች ማህበር እንደዚህ እንደ ሸማች ማህበር በሙስና የተጨማለቀ ተቋም የለም።
አለ ወንድም አይዞኝ፣ እንደ ሸማች የለም። ኧረ ያልተጨማለቀ የት አለ? የፌዴራል መስሪያ ቤቶች ናቸው ያልተጨማለቁት። የክልል መስሪያ ቤቶች ናቸው የተጨማለቁት። የወረዳ ነው ያልተጨማለቀ። እስቲ ከሙስና ጽድት ያለ፣ እንደው ጽድት አይደለም ጭምልቅልቅ ያላለ፣ እንደው ትንሽ ቡክት ያለ፣ ትንሽ ቆሽሽ ያለ የምንለው የት አለ? ትልልቆቹ ባለስልጣናት ናቸው። ትንንሾቹ እንደው እነዚህ ዜጎች የሚጨነቁትን ያህል ይጨነቃል ወይ የብልጽግና ባለስልጣን ለስሙ ለድርጅቱ? በጣም ትልቅ ጥያቄ ምልክት ውስጥ ነው። ዜጎች የሚጨነቁትን ያክል ኢትዮጵያውያን ውጭም ውስጥም ያሉ የሚጨነቁትን ያህል ለተፈናቀሉት ባለስልጣናት የአካባቢ ባለስልጣናት ይጨነቃሉ ወይ? ውሸት። አንዳንድ ካለ አላቅም፣ አልገጠመኝም። የሚጨነቅ ከልቡ ባለስልጣን አልገጠመኝም። እኔ እንድረዳ እንትኑ የለም። ሆዳም ነው በብዛት ያለው፣ ሌባ ነው በብዛት ያለው። አባቴ አንተ የገጠመ ሸማቾች ነው፣ እኛ ደግሞ ሌላ ገጥሞናል። ሁሉም ጋር ነው ለማለት ነው። የለም ያልከውን ለማስተካከል ነው። ቀጥል እስቲ።
ከስኳር ጀምሮ በሙስና እነሱን መፈተሽ ያስፈልጋል። እንግዲህ ኢትዮጵያን አርነት ለማውጣት ስለ ብልጽግና የምናወራ ከሆነ እውነታውን ተቀብለን መሄድ አለብን። ስለዚህ ሸማች ማህበር ውስጥም ያለ የመጠላለፍ ፖለቲካ አለ። እሱንም ማየት ያስፈልጋል። ሌላው በጣም የሚያስቀኝ reshuffle ተብሎ ወረዳ 4 ላይ የሆነ ስህተት የሰራ ወረዳ 7 ላይ ይመጣል። ወረዳ 7 ላይ በሆነ ምናምን የሆነ ነገር የተደረገ ወረዳ 6 ላይ ይላል። ምንድን ነው reshuffle ማለት? ያ ሰው አይጎዳም?
ራሱ reshuffle
መቁረጥ ከሆነ ጨክኖ መቁረጥ ነው። ማስተማር ከሆነ ይሄ ይሄ ችግር አለብህ ብሎ ማስተማር ነው።
ብልጽግና ወጥሮ የያዙ ሶስት ነገሮች አሉ። እንደኛ አመለካከት የገባቸው ስራ አስፈጻሚዎች፣ ያልገባቸው ስራ አስፈጻሚዎች፣ ግራ የገባቸው ስራ አስፈጻሚዎች በእነዚህ ተሰንጎ ነው ያለው። የገባው ስራ አስፈጻሚ ስለ ብልጽግና ምንነት ገብቶታል። ስለ ህዝብ ችግር ምንነት ተረድቶታል። ምን ማድረግ እንዳለበት ተረድቶታል።
ትንሽ ነው የት አለ?
ያልገባውም በመመካከር መመለስ እንችላለን። ይሄ መሆን የለበትም ተመለስ ስንለው ይመለሳል። ግራ የገባቸው ግን ያውቁታል እኮ ሁለት እግራቸው ሁለት ቦታ አንፈራጠው መንግስት ካሸነፈ ወደ መንግስት ለመሆን፣ ያኛው ካሸነፈ ወደዛኛው ለመሆን። በእነዚህ ውስጥ እነማን ይካተታሉ? ደላላዎች ይካተታሉ። ደካማ አመራሮች ይካተታሉ። ግራ ገብቷቸዋል። ግን ከፍተኛውን ተከፋይ ደሞዝ የሆኑት እነዚህ ግራ የገባቸው ካቢኔዎች ናቸው። በእነዚህ ላይም እርምጃ መውሰድ አለባቸው። የተከበሩ ክብርት ከንቲባችን፣ እኔ በቅርብ ጊዜ አንድ ያየሁትን ታሪክ ልንገራችሁ። አንድ ክፍለ ከተማ ሄጄ ክፍለ ከተማውን አልጠቅስም። የክፍለ ከተማው ስራ አስኪያጅ አማካሪ ነው። እኔ አማካሪ በምን መልኩ እንደሚያማክር አውቃለሁ፣ በልምድም አይቼዋለሁ። አማካሪው ግን እንደ ተላላኪ ሆኖ ወንበር ይዞ በር ላይ ቁጭ ብሎ ማስገባትና ማስወጣት ነው የያዘው። ይሄ ምንድን ነው? ከደላላዎች ጋር የሆነ ግንኙነት እንዳለው ነው እዛ ቦታ ላይ የተረዳሁት። አሳፋሪ ነገሮች ስለሆነ ብልጽግና እነዚህ ግራ ከገባቸው አመራሮች ራሱን ማጥራትና ራሱን ማየት አለበት የሚል አመለካከት ነው ያለኝ።
ምን ያህል ቁርጠኛ ነህ ከበታችህ ላለው? ለክብርት ከንቲባዋስ አንተ ምን ያህል ትጋፈጣታለህ? ለበታችህ ሲጋፈጥህስ ምን ትለዋለህ? ማዕረግ አልሰጥህም እያስፈራራን እየተሞጋገሳችሁ መቼም ለውጥ ላይ አንደርስም። በዚህ ጉዳይ ላይ ቁርጠኛ ከአንተ ልጀምር፣ ከኔ እንጀምረው። ሁለታችንም ነው ኃላፊነት ያለብን። ችግሩም ያለው እኔ እናንተ ጋር ነው። እኔ እናንተ እንጀምረው። ሲቀጥል 97 ኮንዶሚኒየም አሁን መጨረሻ ላይ ነገረችኝ እህቴ፣ ምን ላይ ደረሰ?
አታውቁትም ለማለት እንቸገራለን። አሁን የቁስሎቹን አይነቶች ዳሳቸዋቸዋል። ግን በምን ያህል ረገድ ነው? ብዙ አውርተን የምንቀርፈው ችግር የለንም። ጥቂት ሰርተን ነው ልንቀርፈው የምንችለው።
መቼ ነው ተሰርቶ ይሄ ህዝብ እፎይታ የሚያገኘው? ሰላም እህል አጥቶ የሚርበውን ያህል ርቦታል። ምንጭ ደርቆበት የሚጠማውን ያህል ጠምቶታል። የአዲስ አበባ ህዝብ ማለት ነው። ሌላ ጋር ሳልሄድ የአዲስ አበባ ህዝብ። ክብርት ከንቲባ፣ እንዲሁ እርስዎ ከሚያስተዳድራቸው ሰራተኞች ጀምሮ የአዲስ አበባ ሰራተኛ መሀል ከተማ የመኖር እድል የመንግስት ሰራተኛው የለውም። ከከተማ ዳር ነው የሚኖረው፣ ወጥቶ ነው የሚኖረው። የተሻለው ጭቃ ቤት ሰርቶም ተከራይቶም ትራንስፖርት ባልተመቻቸበት ሁናቴ መጥቶ ስራ ለመግባት ያለቃውን ግልምጫ ላለማየት ሌሊት መውጣት አምሽቶ መግባት ግድ ይለዋል፣ ግድ ይለዋል። በዚህ ውስጥ ደግሞ ሌሊት ለመውጣትም አምሽቶ ከስራ ለመመለስ ቤቱ ለመግባትም ሰላም መሰረታዊ ነገሩ ነው። ግን ስጋት ላይ ነው ያለው ህዝቡ። ሌሊት ይወጣሉ አይሆን ሰቀቀን የለም ወይ? የከተማውን ዳር አይታችሁታል ወይ? አሁን ምን አለ እንዳትሉ የእገሌ ቤት የኔ ነው እስከሚሉ ድረስ ያሳደግናቸው ልጆች ጭምር ከሰውነት ወደ አውሬነት የተቀየሩበት ጊዜ አይደለም ወይ ያለው? ይህን ውጥረት መቼ ነው የምትፈቱት? ይህ ችግር እንዴት ነው የሚፈታላችሁ? ምንስ ነው የምናግዛችሁ? ህዝቡ ምንድን ነው የሚያግዛችሁ? በዚህ ውስጥ ኑሮ እንደ እሳት እያንገበገበው ያለ ህዝብ እኔ የሸገር ዳቦ ከመወፈሩ በፊት ሰላሙ ቢረጋገጥለት ዳቦ ለመግዛት አምሽቶ ለመግባት ቀድሞ ለመውጣት ሰላሙ ግዴታ ስለሆነ አሁን አቅዶ ቤት የሚሰራ አቅዶ ኑሮውን የሚመራ ተስፋ ያለው ህዝብ እኔ ብዙ አይደለም ጠጋ እያላችሁ ካዳመጣችሁት ማለት ነው። እና በመጀመሪያ ሰላም ለሚባለው መሰረታዊ ነገር ቅድሚያ የሚሰጥ ቢሆን።
ብዙ ጊዜ የማይገባኝ በወረዳዎች ላይ ያሉ መዝናኛ ክበቦች ለምንድን ነው በወጣት የማይመሩት? ብዙ ወጣቶች እኮ ስራ ፈጠራ ትላላችሁ። ለምን ይህንን እድል አትሰጧቸውም ለብዙዎቹ?
ስለ ሌብነት ተነስቷል። አዎ ብዙም ተብለዋል። ግን እኔ የምፈራው አንድ ነገር አለኝ። ይሄ የአደባባይ የኪስ ሌቦች የሚያደርጉትን አይነት acting ና dialogue ከመንግስት እንዳይሆን እየፈራው ነው። ይሄ
ሌባ ምሉ ናቸው ትልልቆቹ ሌቦቹ።
ማለት ምን ማለት ነው? አንድ የኪስ ሌባ ሞባይል ከሰረቀ በኋላ ሌባ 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 ብሎ ሌባው ራሱ ሌባ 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 ብሎ ይሮጣል። ህዝቡ ማንን ነው የሚይዘው? ፖሊስስ ማንን ነው የሚይዘው?
ትክክል። በጣም
ታዲያ መንግስት ስለ ሌብነት ስለ ሌብነት ስለ ሌብነት ብዙ ተናገረ፣ ብዙ አለ። ሌባው ማን ጋር ነው ያለው?
ራሱ መንግስት ጋር።
ሌባውስ ማን ነው? የህዝብን እኮ እኔ እጠነቀቃለሁ፣ እኔ ግለሰብ ስለሆንኩ። ብርም ብቻ እኮ አይደለም የሚሰረቀው፣ የኢትዮጵያ ንጹህ የተፈጥሮ ሀብታችን እየተሰረቀ ነው። ከመንዝ ሞላሌ እስከ ወርቅ አምባ ድረስ ያለው የተከበረ ድንጋይ እየተዘረፈ ነው። ይህንን ነው ማየት ያለብን። እዚህ 10 ብር፣ 20 ብር፣ 100 ብር ጉቦ ስለሰጠ አይደለም። ትልቁ የኢትዮጵያን ኢኮኖሚ የሚገላው የተፈጥሮ ሀብታችንን ሳንጠቀምበት ስለቀርተን እየተዘረፈ የሚወጣው የተከበሩ ድንጋዮች ናቸው።
ልጅ ይወለዳል። 4 ዓመቱ በኋላ ከኬጂ ጀምሮ ይቀጥላል። ይህ ለውጥ የመጣ 4 ዓመት ነው። በትግል በመካከላቸው ተፈጥረው ባሉ ወንድም እህቶቻችን ነው። 60 ዓመት ነው የልዩነት ማቀንቀን የነበረው። 30 ዓመት ከውጭ፣ 27 ዓመት በቅሎ አድጎ እሱን ለመፍታት ነው አሁን ለዚህ መንግስት ፈተና የሆነበት። ትዕግስት ያስፈልጋል፣ ጊዜ ያስፈልጋል። አብሮ የአንድነትን የኢትዮጵያዊ ስሜትን ካለው መንግስት ጋር አብሮ መታገል። መድረኩ ላይ የማየው ኢትዮጵያዊነት ነው። ምክንያቱም ወንድማችን ከሶማሌ ክልል፣ እህታችን ከኦሮሚያ፣ እንዳጠቃላይ ከኢትዮጵያ የተፈጠሩ ናቸው። ይሄ ራሱ አንድ ለውጥ ነው፣ አንድ ውጤት ነው። መድረክ በአንድ ወገን ብቻ ነበር የሚመራው።
ከሰሞት አንድ positive ነገር ብቻ
ስለዚህ የእኛ ቤተክርስቲያን አግዘን ተጋግዘን ኑሮ ልክ ነው፣ ለማንም ይከብዳል። በየትኛውም ደረጃ ያለው ኑሮ ይከብደዋል እንዳኗኗሩ።
ይህንን ለመፍታት ግን ቤተ ክርስቲያናችን ካለው አስተዳደር ጋር በጋራ ለመፍታት ዝግጁ መሆኗንም ለማሳሰብ ለማሳወቅ ነው።
ውሃ በሳምንት አንድ ቀን ነው የተባለው። በሳምንት አንድ ቀን የሚመጣለት ሰው በንጹህ ውሃ ስለሚጠቀም አይጎዳም። እኛ ግን የተበከለ ከሽንት ቤት ጋር ተደባልቆ የመጣ ውሃ ነው። ሳናቀው አንድ አመት ጠጣ ነው ምን ሆኖ ነው ብለን ሁለተኛ ውሃ ልማት እንደ ተበላሸ ይዘን ሄድ በሃይላንድ ሰባት አባወራዎች ነን። ሰባታችንም ስናመለክት ያውልናል፣ እንመጣለን ይሉናል። 2 አመት ሞላን። አሁንም ምንም መፍትሄ የለም። አሁን በቅርብ ጊዜ ይስተካከል ብለን ስንላቸው ይስተካከልላችኋል ብለው እሺ ብለን ስንጠብቅ የሰፈር መንገድ ውስጥ ነው አስፋልት ሰሩበት። ያንን አስፋልት ሲሰሩ ምን አረጉት? ማስተንፈሻ ነው ብለው በጉማ አውጥተው በሳምንት አንድ ቀን መጥተው ያፈሱልናል። ካፈሰሱ በኋላ ደግሞ 2 ቀን ነች የምንቀዳው አድሮ ማለት ነው። ያንን ምክንያት በማድረግ አሁንም ንጹህ ውሃ ተጠቃሚዎች አይደለንም።
አብሮነት የሚፈልግ አካል አለ። ያንን ደግሞ አንድነትን፣ አብሮነትን፣ የነበረን የኢትዮጵያ ባህላዊ መተባበርን፣ መተጋገዝን ማይፈልግ አካል አለ። ችግር ለመፍጠር የተዘጋጀ አካል አለ። እነዛን አካላት እኛ እንደ ህዝብ በግልጽ አውጥተን ለመንግስት ጋር ሁነን ለመስራት በግልጽ ካልቆምን በሰረት ካልሆነ በስተቀር ችግሮቹ ሊፈቱ አይችሉም። መንግስት ለብቻ ችግሩን ሊፈታ አይችልም። ህዝብም ለብቻ ሊፈታ አይችልም። መንግስትና ህዝብ አብሮ ተባብሮ ሊፈታ ይገባል።
ከዘይት ስርጭት አኳያም ወደ 3.7 ቢሊዮን ሊትር የምግብ ዘይት በድጎማ ከውጭ ገብቷል ወደ ኢትዮጵያ። በከተማ ደረጃ ደግሞ ላለፉት 3 ዓመታት ማለት ይቻላል ከ2013 እስከ 2014 አንድ ዓመት ተኩል ማለት ነው የሚቻለው ወደ 47.8 ሚሊዮን ሊትር የምግብ ዘይት በድጎማ ለማቅረብ ተሞክሯል።
እኔ መጀመሪያ ድጎማ የሚሉት ቃል እንዴት እንደሚያስጠላኝ ልነግራችሁ አልችልም። ከድጎማ ሌላ መፍትሄ የላችሁም ወይ ነው። ቀርቧል ቀርቧል፣ ዘይት አይሆንም፣ ነውር ነው። ዘይት ሁሉም ጋር ተወደዋል። አሁን ባለው ሁኔታ አይደለም ኢትዮጵያ የተወደደው፣ ከዛ ፊት ነው። ዓለም አቀፍ ሀቁን ተጋፈጡ አንልም፣ መፍትሄ ፈልጉ ነው የምንለው። ይሄ ድጎማ ግን አልበዛም እንዴ? ዘይት ሲባል ድጎማ፣ ትራንስፖርት ድጎማ፣ ከየት ነው የምታመጡት ገንዘቡን? ገንዘብ እያተማችሁ ነው ወይስ አላግባብ እየሰበሰባችሁ ነው? ከየት ነው የመጣው የድጎማ ገንዘብ ራሱ? ጥያቄ ይፈጥራል። ድጎማ መፍትሄ ነው ወይ? ለሆነች ለትንሽ ጊዜ እሺ ይሁን፣ emergency ይባል። እስከ መቼ? ነዳጅ ድጎማ፣ ዳቦ ድጎማ፣ መፍትሄ አጠረስበት ድጎማ ደግመናል። ዘይት ደጉመናል። አንደኛ ደጉማችሁ ደጉማችሁ የት እንደምትደጎም እያየን ነው እኛ። የለም አይደርስም። ሁለተኛ ከየት ነው የምታመጡት ይሄን ሁሉ ገንዘብ? ሶስተኛ የፖሊሲ አቅጣጫ አሳዩን እንጂ ድጎማ ምንድን ነው የምታወሩት? ሪፖርት
እና ዘርፍም ከ1.5 በላይ ዝቅተኛ ገቢ ያላቸው ነዋሪዎች ወደ 181.6 ሚሊዮን ድጎማ ይደረጋል።
ተይ ድጎማ ነው ያስጠላል።
ይህ በነዋሪዎች ላይ ጫናውን ለመቀነስ የዋጋ ንረትን ለማረጋጋት ጉልህ ሚና እንዳለው ይወሰዳል። ነገር ግን ያም ሆኖ
ድጎማ በየትኛው ዓለም ነው ጉልህ ሚና የሚሆነው? ጫና ለመቀነስ በጣም ጊዜያዊ ነው ሊሆን የሚችለው። እንኳን ኢኮኖሚክስ ገብታችሁ የደጎማችሁ ልትኖሩ መደበኛ ስራችሁን አልቻላ በትክክል አልሰራችሁ። ተጨማሪ ድጎማ ደጓሚ ማህበር ሆናችሁ ቁጭ አላችሁ። መንግስት ናችሁ እንጂ ደጓሚ እንድትሆኑ አለሚጠበቀው። የት ዓለም ነው መንግስት ይሄን ሁሉ ድጎማ? ካልሆነ ኢኮኖሚን ቀይሩና በቃ እየተሰለፍን እንቀበል፣ ምግቡንም ስጡን ምኑንም ስጡን። ሌላ ስራ ትታችሁ ምግብ አዳይ ሁኑ፣ ዘይት አዳይ ሁኑ። ከሀብታምም ከምናምን ዘራርፋችሁ አምጡና በቃ ሁሉም ጎረቤትም እኛም እኩል እንኖር። ያ ካልሆነ ግን መንግስት መንግስት ሽተቱ እንጂ ደጋሚ ድጎማ
አሁንም ቢሆን ከኑሮ ውድነት አኳያ ሌላ ተጨማሪ ስራ የሚጠይቅ እንደሆነ እንረዳለን።
የኑሮ ውድነቱን ለመደጎም የተሰሩ ስራዎች የገበያ ማዕከላትን ማስፋፋት ነው እና አትክልት ተራ፣ የሰብል ማቅረቢያ ወደ 16 ቦታ ላይ የከፈት ነው። የእሁድ ገበያ በትልቅ ደረጃ ግን ህዝባችንን ደጉሟል የምንለው ወደ 1 ቢሊዮን የሚሆን ከበጀታችን ላይ አንስተን ለሸማቾች ህብረት ስራ ማህበራት ያቀረብነው revolving fund ነው።
በዛ በጊዜ ሰብል ምርት በተለይ ወደ ከተማችን በወቅቱ
እኔ አንደኛው የእሁድ ገበያ አንድ ጥሩ opportunity ነው። ገበያን ፍላጎትንና ፈላጊንና አቅራቢን ማገናኘት፣ shed እንትኖችን መሸጫ ቦታዎችን መክፈት ጥሩ ነው፣ ቋሚ መፍትሄ ነው። ግን revolving fund በማድረጋችሁ ህዝቡ ተጠቅሜ ያለው እያለ አይደለም። ሌላ ነገር ቀይሩ። ገንዘብ በመስጠት፣ ፈንድ በመስጠት፣ ድጋፍ በመስጠት አይደለም፣ ስራ በመስራት አቅጣጫ መቀየር አድርጉ። ህዝቡ ደርሶኛል እስካላለ ድረስ ከእናንተ ይወጣል ገንዘቡ፣ እነንትና ሀብታሞቹ ጋር ይጠቃለላል። በዜና ሰምቶ ሱቅ ሲሄድ ካላገኘ ነውር ነው በጣም። ወይ ከህዝቡ ርቃችኋል፣ አትሰሙም፣ ህዝቡ የሚላችሁን አትሰሙም። ወይ ደግሞ እናንተ የምትሰሩት ስራ በጣም ምርጥ እየመሰላችሁ ነው። No፣ በሚያስደነግጥ ሁኔታ እየተንደረደራችሁ ነው። ወደ ላይ አይመስለኝም። ይሄ አዲስ አበባ አይደለም፣ ክፍለ ሀገር ቢሷል ደግሞ።
ተገዝቶ እንዲቀርብ የማድረግ፣ በተመጣጣኝ ዋጋ ደግሞ ወደ ህዝቡ እንዲደርስ የማድረግ ስራ የሰራንበት ነው።
ደርሷል ወይ?
ትራንስፖርትንም ወደ 2 ቢሊዮን ያክል እንደጉማለን። አሁን ሸገር
እዚህ ጋር ጥያቄ ያለኝ ክብርት ከንቲባ፣ እኔ የድጎማው ገንዘብ ከየት እንደሚመጣ በጣም በዝቷል፣ በጣም በዝቷል። ክብርት ከንቲባ፣ በድጎማ መፍትሄ ይመጣል ወይ ነው። ከዚህ በኋላ አላቆምም። ድጎማ ድጎማ የሚሉት ነገር ሁሉ በሚሉት ቦታ ሁሉ ጥያቄ አለኝ። ደጓሚ መንግስት፣ ደጓሚ ከንቲባ እንደሆነ አይደለም የምፈልገው እኔ። ድጎማ መፍትሄ አይደለም። እስከ መቼ በድጎማ? ድጎማውስ ማን ጋር ነው የሚደርሰው? ዘይት ላይ ድጎማ ተደረገ፣ መንግስት ይደጉማል። ሀብታሙም ድሃውም እኩል ነው የሚገዛው። ሀብታሙ ትርፋም ምንድን ነው ድጎማ? እስከ መቼ ይሄ ድጎማ የቤት ክራይ እንዳትጨምሩ የሚሉት ነገር እኔ ዕቃቃ ጨዋታ ነው እየመሰለኝ ያለው። አንደኛ አልፎ አልፎ መሰማት ያለበት እንጂ አመት ሙሉ፣ 2 ዓመት፣ 3 ዓመት ሙሉ ድጎማ ድጎማ፣ ምገባ፣ ድጎማ ድጎማ ሰልችቶኛል እውነት ለመናገር።
አንበሳ አውቶቢስ እንዲሁም ድጋፍ ሰጪ አውቶቡሶች ለህዝባችን አገልግሎት ሲሰጡ በዚህ ዋጋ እየሰጡ ያሉት በድጎማ ነው። በድጎማ ነው የምናቀርበው። በየአመቱ ከ staff ጀምሮ ወይም ከጥገና ጨምሮ ሰራተኞችንም ቅጥርና አስተዳደሩን ለህዝብ የምናቀርበውንም አገልግሎት የነዳጅ ድጎማ የመሳሰሉት ያሉበት ነው። ሌላው የሸገር ዳቦ ነው። ዳቦን ለህዝባችን ማቅረብን እኛ የህዝባ
ሸገር ዳቦ የነጋዴ ነው። እዚህ ጋር በጣም ጥያቄ አለኝ። ሜድሮክ ነው የሸገር ዳቦ የሚያቀርበው። በጣም ብዙ complain ያለበት ከንቲባው እያቀረቡ ያሉት በጣም ጥሩ። ከንቲባው እንዳቀረቡ ከሆነ ሸገር ዳቦ እያተረፈ አይደለም፣ እየከሰረ ነው። አሃ፣ ከእናንተም ድጎማ አግኝቶ እየከሰረ ነው። ታዲያ እሺ እየከሰረ የሚሆን ለምንድነው በበቂ ሁኔታ የማይዳረሰው እንዴ? ለሸገር የምትደጉሙ ከሆነ ለምን ደጉሙኝና የዳቦ ፋብሪካ ልክፈታ? አንተ ቀላል መንግስት እየደጎመኝ የምሸጠው ከሆነ አሃ ሜድሮክ የጽድቅ ስራ እየሰራ ነው። እያየን ነው ሰሞኑን አይደለም በሚወጣው መረጃ። አመስግኑ። እዚህ አደባባይ ላይ ተመሰጋገኑ። እናንተ በደንብ በደንብ አድርጋችሁ ተመሰጋገኑ።
ኑሮ ቀረብ ብለን ወረድ ብለን እያየነው እንዳለ ነው። ቀላል ነገር ነው ብለን አናየው። ወደ 1.5 ሚሊዮን ዳቦ በቀን ማምረት የሚቻልበት ደረጃ ላይ ተደርሷል። እዚህ የሚድሮክ ኢትዮጵያ ስራ አስኪያጅ አቶ ጀማል አሉ።
እያመረተ ነው፣ እያመረተ ነው። ክቡር ከንቲባ
ወደ 818 ሚሊዮን ብር ያክል ነው አሁን እየተደጎመ ያለው። በተለይ ስንዴ ዋጋ በጣም ከተወደደ
818 ሚሊዮን በየጊዜው እየተደጎመ ያለው ሸገር ዳቦ ግን ዳቦ እያመረተ ነው ወይ ነው? ህዝቡ ከዳቦ በላይ ሰላም እያለ ነው። Actually 800 ምናምን ሚሊዮን ብር እየደጎማችሁ ነው ለዳቦ። ዳቦ ግን አይደርስም። ዳቦ ግን የለም ገበያ ላይ። ድጎማን ወዴት የወሰደ ነው አቶ ጀማል የሚመሩት ሜድሮክ? ይነግሮታል። ግን አቶ ጀማል፣ ጀማል እንዴት ነህ?
በኋላ ወደ 200 ሚሊዮን የሚሆነውን ሚድሮክ ኢትዮጵያ ራሱ ነው እየሸፈነ ያለው።
የሚደጉመው
ከስር ያለው አላለም። ይልቅ ህዝቤን እየደጎምኩ ነው፣ ለህዝብ አቅርቦት እያቀረብኩ ነው በሚል ለህዝባችን እያሰራጨን ያለንበት ነው።
ሜድሮክ ማለት
ስርጭቱ የመሳሰሉት ያሉበትን ችግር በኋላ እመጣበታለሁ። ምን እየተደረገ ነው የሚለውን ብቻ ነው አሁን እያነሳው ያለሁት። የዘይት ስርጭት አጠቃላይ እንደ ሀገር በድጎማ ነው የሚቀርበው። ወደ ባለፉት 3 ዓመት ብቻ ወደ 3.7 ቢሊዮን ያክል ነው በሀገሪቱ በድጎማ ቀርቦ ሲሰራጭ የነበረው። ወደ 47.8 ሚሊዮን ደግሞ በከተማችን
3 ዓመት ሙሉ ድጎማ ከምታደርጉ ሌላ መፍትሄ አላመጣችሁም ወይ? የሸገር ዳቦን ይመለሳሉ። የሸገር ዳቦውን ነገር የዳቦ የሆድ ነገር ሆድ ፍጀው ሆድ ፍጀው። በዚህ አጋጣሚ የአቶ ጀማልንም የሚመሩትንም የሚድሮክንም የሼክ አላሙዲን መሐመድንም ደግነትና የዋህነት እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በጣም ደግ ናችሁ እናንተ፣ ከሰርን የማትሉ ቀንና ማታ ለህዝባችን ዳቦ እያመረታችሁ የዳቦ ችግር መቼ ገጥሞን እናንተ እያላችሁ ውላችሁ ደሩ እናንተ። ዘይት 3 ዓመት ሙሉ አሉ ክብርት ከንቲባ፣ 3 ዓመት እንደ ከዓመት ዓመት አይቀየርም እንደ ስትራቴጂ። ለሚቀጥለው ስንት ዓመት ነው ድጎማ የሚቀጥለው? እኔ ያልገባኝ ደግሞ ገንዘቡ ከየት ነው የምታገኙት? ህዝቡ ዘይት መግዣ ያለኝ ብለን ገንዘቡ ከየት ነው ግን የምታገኙት እናንተ? እኔ የመንግስት ገንዘብ ግን ከህዝቡ የሚሰበሰብ ነው አይደለ? የማያልቅ ገንዘብ ደግማችሁ ደግማችሁ ከምትደጉሙ ፋብሪካ አቁሙ ተባላችሁ። ፋብሪካ አቆም አይደለ? ሁለት ፋብሪካ ስንት ቢሊዮን ደግሞ ከባንክ ተወሰደ። ፋብሪካው የት ደረሰ? ጠቅላይ ሚኒስትር ነው ያስመረቁት። የት ገባ ያ ፋብሪካ? Stuck አደረገ። ከገበያ ውስጥ ሌሎችን ተወዳዳሪ አፈናቅላችሁ ስትጨርሱ ቆመ። የውስን ባለሀብቶች መጫወቻ ሆነ። ድጎማውን ፈለገ፣ ከባንክም ድጎማም ሌላ ፈለገ። የመሬት ችግር የለም መቼም። ተው ተው፣ ይቅርባችሁ።
ተሰራጭተዋል። በጤና ዘርፍም እንዲሁ የጤና መድን
ድጎማ
በዝቅተኛ ደረጃ ያሉትን ማህበረሰባችንን እንደጉማለን። የኩላሊት እጥበት በየአመቱ በነፃ የሚያገኙ የማህበረሰብ ክፍሎች አሉ።
እሱ ይሁን እሱ
ይህንን በማድረግ የማህበረሰባችንን ጫና ችግር
ድጎማ በተናጠል ቢሆን ችግር የለብኝም። እዚህ ሀገር በመንግስት የሚኖሩ አሉ። ተናጥል ነው ያ ብር ለእኔ አይደርሰኝም ሰርቼ እስከኖርኩ ድረስ። እኔን ያልገባኝ ሱፐር ማርኬት የሚደረደረውን የሚደጉሙት ነገር ነው ያልገባኝ። ለይታችሁ በነፃ ብትሰጡት ደስ ይለኛል። ድጎማ አይደለም፣ በነፃ ለምሳሌ መንገድ ላይ ለወደቀ በነፃ ብታከፋፍሉ ደስ ይለኛል። Discriminate አድርጋችሁ በቃ ለድሃው ለይታችሁ ደጉማችሁ ብታከፋፍሉ ደስ ይለኛል። ቦሌም ቡልቡላ ባሌ ሮባም እኩል ስሸጥ ግን ደጉመናል ስትሉ ግን ዝርክርክ ናችሁ ነው። ሚሊዮነሩንም ባዶ ኪስ ያለውንም እኩል የምታከፋፍሉ ከሆነ በጣም ያሳዝናል፣ ያሳዝናል። እሱ ነው ድጎማ ስጠራ ከዚህ ጋር ተያዘ እንጂ ለምሳሌ ለኩላሊት እጥበት የሚደረግ ነገር በጣም definitely እሱም ሁሉ ለሁሉ በነፃ መሆን የለበትም። ለማይችለው ነው በነፃ መሆን ያለበት። ለሚችለው ለምን በነፃ ይሆናል? ለሁሉም ነፃ ሰጥተን ብዙ ከሚሞት የሚችለው ሄዶ ይታከም በራሱ፣ የማይችለውን ግን እናድን። ሁሌ መንግስት ወደማይችለው ይሄድ፣ ወደ ወደቀው ይሄድ፣ ድጎማ ወደዛ ይሄድ። ይሄ በየጊዜው 3 ዓመት 4 ዓመት በዘይት በጋዝ በምን የመደጎም እውነት ለመናገር የኢኮኖሚ ባለሙያ አይደለሁም፣ ግን doesn't make any sense. Common sense instinct ራሱ አይቀበለውም።
ለማጋራት ብዙ ጥረቶች እያደረግን መሆኑን ለማንሳት ነው።
ሸማች ላይ ያነሳችሁትን ችግር እንዳለ ወስጄ ለአሁኑ ግን ከኑሮ ውድነት ጋር መረጃ መስጠት የምፈልገው የከተማችን አስተዳደር ጥቅል 1 ቢሊየን ብር ድጎማ ለድጎማ ሳይሆን ለህብረት ስራ ማህበራት ሰጥቶ ተሸጦ ይመለሳል። ለልደታ 100 ሚሊየን ደርሶናል። እስካሁን 50 ሚሊየኑን ወስደን አልገዛንበትም፣ ገምግመነዋል። ቅድም ስታነሷቸው የነበሩ ወረዳዎች ከ10ሩ ሸማቾች መሰረታዊ ችግር አለበት ብለን፣ ሁሉም ችግር አለባቸው፣ ግን መሰረታዊ ያለ ብለን የለየነው ወረዳ 10 እና ወረዳ 2 ናቸው። እስካሁን ዘይት ያልወሰዱ፣ ዱቄት ያልወሰዱ፣ ጤፍ ያልወሰዱ፣ ይሄ እውነት ነው። ግን ቢያንስ ከ50,000 ኩንታል በላይ ጤፍ ከአርሶ አደሮችና ከክልል ዩኒየኖች ጋር ውል ጨርሰዋል። አሁን ወደ 8,000 ገብቷል። አሁንም ይበተናል ጤፉ።
ወደ 15 መጋዘን አዘጋጅተናል። ትምህርት ቤት ጨምረን እየገባ ነው ያለው። ይሄን እናስገባና ከእናንተ ጋር እያሳተፍን በድህነቱ ልክ ቅድሚያ ለድሃው እንዲደርስ በተመጣጣኝ ዋጋ ስለሆነ፣ ሀብታሙ ትንሽ ያው ብር ነው የሚጨምርበት፣ የሚገዛው አያጣም። አሉ እዚህ ባለሀብቶችም ስለጠራን እንደውም ድሆቹን እንዴት ይደጉሙልናል ብለን ነው የምናስበው። ይሄ እየገባ ነው። ዱቄት እናስገባለን፣ ዘይት ስርጭቱ ጋር ያለውን ጉዳይ ነው በዋናነት የምናስተካክለው። ሌሎቹ በዝርዝር እናያቸዋለን። በዛ መሰረት ብንወስድ።
የኑሮ ውድነትን ለማቃለል ሌላው የስራ እድል ነው አንዱ ስትራቴጂያችን። በዚህ በ3 ዓመት ወደ 1 ሚሊዮን የሚሆኑ ስራ ያልነበራቸውን ዜጎች ስራ ማስያዝ ችለናል። ይሄ የት እንዴት የሚል clear የሆነ ማስረጃ ያለው ነው። ነገር ግን ስራ እድል እንዲፈጠር ማድረግ መግቢያ ነው እንጂ መዳረሻ አይደለም። አንዳንዱ መግቢያውን በደንብ ተጠቅሞበት ወደ ባለሀብትነት ጭምር ማደግ ደረጃ ላይ እየደረሱ ያሉ አሉ። ሌላው ደግሞ መዳረሻውን ራሱ ስራ እድል መፍጠር ሁልጊዜ እዛው እየተደጎመ እዛው እየተረዳ መኖር አለ። እድሉንም ደግሞ እንደ መግቢያ ወስዶት ያልተጠቀመበት አለ ማለት ነው። ወደ 315 የሚሆኑ ኢንተርፕራይዞች ወደ ታዳጊ መካከለኛ ባለሀብትነትም መሸጋገር የቻሉበት ሁኔታ አለ።
ሌብነት ላይ ያለው ከአብሮ ከመታገል አንጻር ላለፉት ዓመታት የተሞከሩ ሙከራዎች የሉም ማለት አይደለም። ነገር ግን አሁንም ቢሆን ሰው ያለ እጅ መንሻ የማይስተናገድበት ፈታኝ የሆነ ሁኔታ ውስጥ እየገጠመን እንዳለ እንገነዘባለን። ነገር ግን ችግሩን በስፋት ማየት የሚያስፈልገው ከህዝብም ከፖለቲካ አመራሩ ወይም ደግሞ ከተወሰነው አመራር ጋር ብቻ ሳይሆን ከህዝብ በሁሉም ዘርፍ ካሉ አካላት ላይ መታየት ካልቻለ ሌብነት በአንድ ገጽታ ብቻ በመመልከት የምንቋቋመው ችግር አይደለም። ከዚህ አኳያ ሌብነቱ በመንግስት መዋቅሩ ብቻ አይደለም፣ በሃይማኖት ተቋማት፣ በትምህርት ተቋማት፣ በሚዲያ ተቋማት፣ በፖለቲካ ፓርቲዎች አቋም መውሰድ ላይ ያሉ ችግሮች ብዙ ናቸው መገለጫዎች።
የመንግስትን ፍቱ መጀመሪያ ይደርሳል። እስቲ እናንተን ፍቱልን።
ይህንን የሚጸየፍ ሌብነትን የሚጸየፍ በእምነት ተቋማትም ውስጥ ያለውን ችግር የሚፈታ፣ በፖለቲካ መዋቅሩ ውስጥ ያለውን ችግር የሚፈታ፣ በፓርቲዎች ውስጥ ያለውን ሌብነት የሚፈታ። ሌብነት እንግዲህ ጥሬ ገንዘብ የመውሰድ ጉዳይ ብቻም አይደለም። ብዙ ሌብነቶች አሉ፣ መገለጫቸው የተለያየ የሚሆን የሀገራችን ባህል ያልሆኑ ነገር ግን ደግሞ አሁን እየፈተኑን ያሉ ችግሮች አሉ። ከዚህ አንጻር በመኖሪያ ቤት፣ በፕሮጀክት ግዥ እንዲሁም ደግሞ ሌሎች በተለይ በመሬት ያለውን ሁኔታ ስናይ ፈታኝ ሆነውብን የቆዩ ናቸው። እነዚህን ችግር ለመፍታት ብዙ ሙከራዎች ተደርገዋል። ባለፉት ጊዜያት 2170 ይዞታዎች ማረጋገጫ ካርታ በማጥራት 497 ይዞታዎችን እርምጃ ለመውሰድ ተሞክሯል እንደ ከተማ። ግን አሁንም ከዚያ ችግር የተላቀቀ አይደለም። በህገ ወጥ መሬት ወረራ ብዙ አመራሮችን ከኃላፊነት ለማንሳት ተጠያቂ ለማድረግ ፈጻሚዎችንም አመራሮችንም ተጠያቂ ለማድረግ ተሞክሯል። አሁንም ከዚያ ችግር ከመውጣት አንጻር ግን አሁንም ፈታኝ ሁኔታዎች ውስጥ እንዳለን እንረዳለን። በአጠቃላይ የመሬት አስተዳደር ስርዓቱን ከማዘመን አንጻር ቴክኖሎጂ ለመተግበር እየሞከርናቸው ያሉ ስራዎች አሉ። ከመሬት ውጭም አገልግሎት ሲሰጡ ጉቦ የሚቀበል፣ እጅ መንሻ የሚወስድ በጥቆማ የተደረሰባቸው እርምጃ ለመውሰድ እዚህም እዛም የተሞከሩ ሙከራዎች አሉ። ምንድነው ውጤታቸው ካልን አሁንም ውጤት የላቸውም እንኳ ተብሎ ማዳፈን ባይቻልም በራሱ ውጤቱ የሚለካበት መንገድ እንደተጠበቀ ሆኖ በጠቅላላ ግን በማህበረሰቡ ውስጥ ያለውን ሁኔታ መቀየር እስካልተቻለ ድረስ በተወሰነ ኃይል ጩኸት የሚመክን የሌብነት ወይም ደግሞ ሌብነትን ማምከን የሚቻልበት ሁኔታ ስለሌለ እንድንመክርበት እንድንወያይበትም የሚያስችል ነው።
የህዝባችን አንገብጋቢ ወቅታዊ ጥያቄ ነው፣ ሮሮ ነው፣ መታገል ይገባናል ብለን ለይተን አጀንዳ አድርገን የያዝነው ሌብነት ነው። ሌብነት፣ ዘረፋ፣ አገልግሎትን መሸጥ፣ የስብዕና መጓደል፣ የሞራል ልሽቀት ያለበት በመሆኑ።
እዚህ ጋር ይዘረዝራሉ ከንቲባችን። ብልጽግና አንዱ ገራሚ ባህሪ በመዘርዘር የሚቻል አይደለም። ጎበዝ ነው በጣም። በጣም ውስን አመራሮች እጃቸው ንጹህ ነው። የሰማነው ነገር የለም። አሁንም መስማት የምፈልገው ግን ደግሞ እስካሁን እያልሰማ ያለሁት መፍትሄ፣ በተለይ ሌብነቱን ከኛ እኩል ነው የሚጮሁት፣ ሲሳደቡ፣ ሌብነቱን ሲዘረዝሩ፣ ሲጸየፉ ከከንቲባችን ጀምሮ ጠቅላይ ሚኒስትሩን ጭምር ማለት ነው። በትክክል ነው የሚገልጿቸው። መፍትሄ ግን እያመላከቱን አይደለም ነው።
አሁንም ካለው ግዝፈት አንጻር at least ሌላው የሃይማኖቱም የምንም ባህሉ እንዳለ ሆኖ ግን manageable ከ TPLF ጊዜ የበለጠ ግን መሆን የለበትም። TPLF ጊዜ የሃይማኖት ልቀት ኖሮ አይደለም እና አሁን ቢያንስ በእናንተ ጊዜ የጨመረውን እንኳን ቀንሱልን ነው። እኔ በአስደንጋጭ ደረጃ ነው ያየሁት። በአስደንጋጭ ደረጃ ነው ያየሁት። አባት እንደሌለው ቤት ነው አገሪቷን እየበጠበጡ ያሉት። አባት እንደሌለው ቤት የታችኛው ባለስልጣን የላይኛውን ባለስልጣን የማይፈራ፣ ባለስልጣናት ጣጣ የሌላቸው፣ በልተው ጣጣ የሌላቸው፣ ዘርፈው ጣጣ የሌላቸው፣ ምን ታመጣለህ የሚሉ ዘረጦች ናቸው እየሆኑ ያሉት። እና ይሄንን መፍትሄ at least ቢያንስ አቅጣጫ ምንድን ነው ያሰባችሁት ነው። ምንድን ነው የተበላሸው ተበላሽቷል። ለወደፊት ያሰባችሁት ነገር አለ ወይ? እናንተንም የሚያድን ሀገርም የሚያድን። ተመርጣችሁ በማግስቱ ህዝብ በዚህ ልክ ሲቆጣ፣ ህዝብ በዚህ ልክ ሲያማርር እንቅልፍ መተኛት የለባችሁ። ምናልባት በጣም አስቸጋሪ በጣም በጣም።
በዚህ በኩል እዚህ ጋር የምናነሳው አንደኛ ችግሩ ያለው መንግስት ቤት ብቻ አይደለም። በብዙ ማሳያዎች መናገር ይችላል። የሞራል ልሽቀት ነው። የትውልድ የስብዕና መጓደል ነው። ልናስብበት ይገባል። ስር እየሰደደ ነው ያለው። ልምድ እየሆነ መጥቷል። የጋራ ውይይት ያስፈልገዋል። በኋላ በደንብ ወደ መጨረሻ ላይ አነሳዋለሁ። ነገር ግን እንደ ከተማው ሌላው ቢቀር አጀንዳ አድርገነዋል። አንድም ቀን ለመሸፋፈን ሄደን አናቅም። አጀንዳ አድርገን ግልጽ አድርገን ህዝባችን ይደግፈን በሚል ባገኘነው ልክ እርምጃዎችን እየወሰድን እየሄድን ነው። በመሬት ላይ፣ በመኖሪያ ቤቶች ላይ፣ በፕሮጀክቶች እና በግዢ ላይ በመሳሰሉትና በአገልግሎት መስጠት ላይ ያለውን ሌብነት ለመቅረፍ እርምጃም እየወሰድን ከስራም እያባረርን አሰራራችንም ደግሞ ጎን ለጎን እያሻሻልን ብዙ ሄደናል ማለት ነው። እዚህ ጋር መሬት ላይ ብቻ እንደ ምሳሌ ብንወስድ ወደ 497 ይዞታዎች ካርታቸው ተሰርዟል። እነኚህን ለአብነት የማነሳው ባለቤት ስለሌላቸው፣ ባለቤት ያላቸውን እና የተለያየ issue ዎች ያሉባቸውን አይደለም የማነሳው። ባልሆነ ስም፣ fake የሆነ ስም፣ የሌለ ስም፣ በተለይ የአርሶ አደር ልጅ እንዲመስል ስሙን adjust በማድረግ ፎቶ ሌላ ነው፣ ስሙ ግን ይሰጠዋል ማለት ነው። እንደዛ እየተደረገ የወጣ ነው። በዝርዝር አለን። በዛ ስም ለጥፈንም ባለቤት የሆነ ይምጣ ብለንም አላገኘንም። የተባሉት አርሶ አደሮችም እንደዛ አይነት ልጆች የላቸውም። እንደዚህ እንደዚህ አይነት ነገሮች አሉ። በተመሳሳይ ሁኔታ በልማት ተነሺነት ከመሀል ከተማ ደግሞ እነ አራዳ፣ እነ ልደታ፣ እነ ቂርቆስ አካባቢ ላይ ደግሞ የልማት ተነሺ ነው የሚባሉት። እንደዛ የሚባሉ ግን የልማት ተነሺ ልናገኝ ያልቻልንባቸውን ምሳሌ ነው እያነሳ ያለሁት። ወደ 155 የሚሆኑ አመራሮች ላይ እርምጃ ወስደናል። በህግም እየጠየቅን ነው። 88 ባለሙያዎችንም በተመሳሳይ ሁኔታ በዚህ ውስጥ የተሳተፉ እንደዚህ አይነት መረጃዎችን ያረጋገጡ ማለት ነው። በጉቦም በተለያዩ መንገድ እጀ ከፈንጅ የተያዙትን ያው የተደረሰባቸው ውሳኔዎች ለህዝብ እየተደራጁ እየተገለጹ ላይሆን ይችላሉ እንጂ በህግም ጭምር እንዲጠየቁ የማድረግ ነው። የፍትህ ስርዓቱ የራሱን የቻለ ችግር አለበት፣ ግን ጥረታችን በዚህ ልክ አለ። አንዱ ችግራችን አልተሻገርነውም የምንለው አግላይነትን ነው። አግላይነት በኢትዮጵያ ፖለቲካ ውስጥ ዘመናትን የተሻገረ ነው። በ1966ቱ የተማሪዎች ንቅናቄ አካባቢ የብሔር ጥያቄ ጥያቄ ሆኖ ኢትዮጵያ ላይ ዋና ገዢ አንቀሳቃሽ የሆነበት ምንጩ አግላይነት ነው። ተገለንን፣ አልተሳተፍንም፣ በቂ ጊዜ በቂ ቦታ አልተሰጠንም፣ የኛ አልተከበረም የሚሉ ጥያቄዎች ናቸው። ይህንን ህመም እንዴት እንላቀቀው? አካታችነት ትልቅ መፍትሄ ነው ብሎ ያምናል ብልጽግና። ሁሉም ካልተሳተፈበት፣ ለሁላችንም የምትበጅ ሀገር ካልገነባን፣ ሁላችንንም ማስተናገድ የሚችል የፖለቲካ ስርዓት ካልገነባን ሁላችንም ነው ችግር ውስጥ የሚያስገባው። ስርዓቱ ሁላችንም የሚያስተናግድ ሁላችንም ደግሞ የሚያሳትፍ መሆን መቻል አለበት።
ብልጽግና ፓርቲ የህዝብ ውይይት መድረኮችን ያዘጋጀው ለጠቅላላ እውቀት የህዝቡን ችግር ለማወቅ አይደለም። ለይስሙላ ህዝቡ የሚያነሳቸውን መዝግቦ እዛው ትቶ ለመሄድ አይደለም።
We will see.
በተጨባጭ ለእቅድ ግብአት ለማድረግና ተግባራዊ አድርጎ የህዝብን ተጠቃሚነት ለማረጋገጥ ነው።
እናያለን እንግዲህ እንዳሉት ያደርጋል አያደርግም የሚለው፣ ያደርጋል የሚለው በቅርቡ የምናየው ነው። ግን በጣም
ፕሮጀክቶች ብዙ ጊዜ ከተሰራ በኋላ
ይሄ ድሬዳዋ ነው።
ለተሰሩ ዓላማ አይውሉም። ብዙ ሀብት ተፈሶበት ብዙ በጀት ተመድቦለት ፕሮጀክቶች
እንግዲህ የአዲስ አበባውን በዚህ መልኩ ካየን ረዥም ጊዜ እንዳይሆንባችሁ በጣም አጭሩን ደግሞ የቀረውን የድሬዳዋውን ደግሞ ሌላ ጊዜ እንመለሳለን። ህዝቡ በግልጽ ቋንቋ ለብልጽግና መልእክት አስተላልፏል። ብልጽግና በራሱ ፍላጎት በራሱ ተነሳሽነት ህዝቡን አወያይቷል። እንደዚህ በቂ ነገሮች ተነስተዋል። አንድ አደባባይ ላይ የወጡ ናቸው። ይህ ነገሮ እንደዚህ አይነት ነገሮች በበጎ ጎን ከመንግስት ከተጠቀመበት በህዝብ ዘንድ ከፍተኛ ታማኝነትን የሚያተርፍለት፣ የሚሰማ ጆሮ ያለው መንግስት፣ የሚተጋ መንግስትና አመራር እንዳለ የሚያሳይበት ምቹ እድል ነው። ካልተጠቀመበት ግን ለአንዴና ለመጨረሻ ህዝብና መንግስትን የሚያለያይም incident ነው ብዬ አስባለሁ። እንደዚህ ከተወራ በኋላ መፍትሄ ማይመጣ ከሆነ ሰው ወሬ ያቆማል፣ መናገርን ያቆማል፣ ህዝብ ጸጥ ይላል። ከዛ በኋላ ህዝብ ምን እያሰበ እንደሆን በማታውቁበት ሁኔታ ማዕበል ሆኖ ይነሳል። በተለይ ኑሮ ውድነትን፣ ሌብነትን ከምንም ከ TPLF እና ከሸኔ በላይ ቀድማችሁ ተዋጉ ትላለሁ። ሌብነትንና የኑሮ ውድነትን ችግር ካልተዋጋችሁ በስተቀረ ቀድሞ የሚበላችሁ መርዝ እሱ እንደሆነ ፍርሃት አለኝ። አገሬንም ይዞ እንዳይበላ የሚል ስጋት ነው ያለኝ። ብልጽግና ውስጥ ያላችሁ በጎ በጎ አመራሮች በጣም ጥቂቶች ብትሆኑም ያን መልካም ተሞክሮ ሌሎች አስተላልፉ። በመጥራት ችግር የለባችሁም። በስሙ ነው የምትጠሩት ሌብነትን። በመጸየፍ ችግር የለባችሁም። በመፍትሄ ግን በጣም ችግር አለ። ጨከን የማትሉ ናችሁ። በእናንተ ዘመን ቤቱ መበጥበጥ የለበትም። መንግስት መንግስት ሽተቱ፣ አባወራ አባወራ ሽተቱ፣ ወግና ማዕረግ አስይዙ፣ order ይትያዝ አገሪቷ orderly ትሆን፣ አገልግሎት ቢያንስ ቢያንስ በዚህ ደረጃ ፈጦ በሌብነት አንዘፈቅ። በዚህ ደረጃ አይሁን፣ በዚህ ደረጃ አያሳፍረን። እንግዶች ይዞ ለመምጣት እስከምታፈር ድረስ አገሪቷ የሌቦች ሀገር አትሁን። ሌብነት የማያሸማቅቅ ሆኖ ባህል አይሁን፣ የሚያሸማቅቅ ይሁን፣ የሚያሳፍር ይሁን። ስርቆት ይቀንስ ይጥፋ አንልም፣ ሁሉም ነገር ስላልጠፋ። ግን በእናንተ ዘመን እንደዚህ አይሁን። ለራሳችሁም ክብር፣ ለታሪካችሁም፣ ለመረጣችሁም ሕዝብ ታማኝ ሁኑ። ይህንን በሽታ ከህዝብ ቀድማችሁ እናንተ ታገሉ። ካልሆነ እናንተን ቀድሞ ይበላል። ከዛ በኋላ ነው ወደኛ የሚመጣው። መልካም ጊዜ ተመልካቾቻችን ኢትዮጵያውያን ኤርትራውያን። ነገ በሌላ ፕሮግራም እስክንገናኝ ለአሁኑ ያሰናዳሁት ፕሮግራም ይመስል ነበር። ጤና ይስጥልን።